ኢየሱስ ነው brand ጀማሪ፣ የእምነታችን ሐዋርያና ምን ጀማሪ። በቀጣዩ በመንፈስ ቅዱስ ካልሆንኩ በስተቀር መቀጠል አልችልም ማለት ነው። መንፈስ ቅዱስ ከመጣብን ደግሞ በሰው የማይሰራውን ስራ እግዚአብሔር በእኛ ሆኖ፣ ችሎታ አይደል፣ ክርስትና ችሎታ አይደለም፣ የምትሰለጥነው አይደለም፣ የሚኖርብህ ነው እንጂ መንፈስ ቅዱስ። ባዩአቸውም ጊዜ ከኢየሱስ ጋር እንደዋሉ አስተዋሉ ይላል። አራራ ውሎ ቀይረው ነው አሉ። ከአስተዳደጉ ጋር ያልተያያዘ፣ ከገቢው ጋር ያልተያያዘ። ለምን? መንፈስ ቅዱስ ተግባሩ ይሄ ነው። ምንም ነኝ ስትል ነው የሚመጣው እንጂ እንደምትችል ካሰብክማ ነቀነቅ ነው ልትል ስለሆነ ቶሎ አይመጣም። ዛሬ በየመንደሩ ያለ መበጣጠስ እኛን አያብራራንም፣ ሐዋርያቱን አያብራራም፣ የክርስቶስን ቤተ ክርስቲያን አያብራራትም። ይነሳሉ ምንም አላቅም የሚሉ፣ ለካ ገበያ አካባቢ ነበሩ፣ ለካ ወርዶባቸዋል። ያልተለመደ ነገር በእነሱ መካከል ማለዳ ላይ። ቤተ ክርስቲያን ቤተ ክርስቲያን የሆነችው ቅዱሳን ሲሰበሰቡ አይደለም፣ መንፈስ ቅዱስ የወረደ ሰዓት። ቢረዱህ ጥሩ ነው። ካልተረዱህም ሰፈራቸው ስላልዋልክ። ስለጀመረው ነገር ሁሉ የመጀመሪያው ምን አልኩል ይላል። ማን ስለጀመረው ይላል? Hello፣ ማን ስለጀመረው ይላል? ኢየሱስ ስለጀመረው። እኛ ያው ጀማሪ አይደለንም ማለት ነው። በጣም የጀማሪነት ሸክም ላላችሁ ዛሬ ተረዱኝ። በቃ እናንተ አልጀመራችሁም። የጀመረ ማንም የለም። ምንም የምንም ነገር ጀማሪ አይደላችሁ። እሺ፣ ጀማሪው ማን ነው? ኢየሱስ ነው። እንትን መውሰድ እንፈልጋለን አይደል? ይገርምሃል። ምንም አይገርመንም። የጀመረው ኢየሱስ። በጣም አረፋ መክተት ጥሩ ነው። ኢየሱስ ነው brand ጀማሪ፣ የእምነታችን ሐዋርያና ምን ጀማሪ፣ ጊዜ አገልግሎት ጀማሪ ነው። ከዛ ጥሪው መቀጠል ነው። አሁን ክብደቱን ላሳያችሁ። ጥሪው መቀጠል ነው። ለመቀጠል በተጀመረበት የማትቀጥል ከሆነ ቀጠልክ አይባልም ማለት ነው። ለምሳሌ እኔ ሄዳለሁ አለና መንፈስ ቅዱስ ሌላ አጽናኝ፣ እስቲ ሌላ አጽናኝ በሉ አንዴ። እኔ በአካል ብኖር ኖሮ የምሰራውን የሚሰራ ሌላ የሥላሴ አንዱ አካል ሌላ አጽናኝ ሲል እኩል ነው። ወልድና መንፈስ ቅዱስ ሥላሴ ነው። የሚመጣው እርሱ የሆነ ኃይል ሳይሆን እኔ ብኖር የምሰራውን የሚሰራ፣ እኔ የጀመርኩትን የሚቀጥል በመሆኑ በእኛ ሆኖ የሚቀጥል። እንግዲያውስ ቀጣይም አይደለንም ማለት ነው። አረ ትረዱኛላችሁ። ጀማሪም አይደለንም። Okay፣ እምቀጥል ከሆነ እኔ በቀጣዩ በመንፈስ ቅዱስ ካልሆንኩ በስተቀር መቀጠል አልችልም ማለት ነው። ለምን? ጎበዝ ስለሆናችሁ እያንዳንዳችሁ አሁን ቀጥሉ አይደለም ያላቸው፣ እንዳትወጡ ነው ያላቸው፣ እንዳትሄዱ። ለምን? በእነሱ እንዳይቀጥሉ፣ በተጀመረው መንፈስ እንዲቀጥሉ። ያ መንፈስ ካልመጣ እንዳትወጡ። ለምን? እናንተ ይዛችሁ የምትቀጠሉት ነገር እኔ የጀመርኩትን ነው። ስለዚህ እኔ እናንተ የቱንም ያህል ብታገለግሉ ከፊታችሁ ወጥቻለሁ። ያ የሚመጣ እርሱ ግን አይደል የሚለው፣ እንዳውም ስለ ራሱ እንኳ አይናገርም። ከእኔ ጭምር ያለውን ወስዶ ምን ያደርጋችኋል? ያ የተጀመረውን የእግዚአብሔርን ስራ በእናንተ የሚቀጥለው በእናንተ የሚመጣው መንፈስ ቅዱስ ነው። አቤት እንዴት እንዴት ስርዓት እንደሚያስይዝ የእግዚአብሔር ቃል። We are nothing, nothing፣ ምንም ነን። መንፈስ ቅዱስ ከመጣብን ደግሞ በሰው የማይሰራውን ስራ እግዚአብሔር በእኛ ሆኖ ግንብ እንድትገነባ አይደለም ጥሪው። ቀለም ቀቢነት የሆነ profession አይደለም የሚሰጥህ። የመለኮት ችሎታ የመለኮት አቅም ነው በአንተ የሚገለጠው። ይሄ ማለት የትምህርት ቤት ውጤት፣ የችሎታ ውጤት፣ የልምምድ ውጤት ሳይሆን እርሱን የመቀበል ውጤት ነው። አገልግሎት ችሎታ አይደለም። ችሎታ አይደለም። ክርስትና ችሎታ አይደለም። የምትሰለጥነው አይደለም።
የሚኖርብህ ነው እንጂ መንፈስ ቅዱስ አንተ የምትበቃበት አይደለም። ልቀቁና ስሙኝ። ችሎታ ቢሆን በጣም እንለያያለን። ቋንቋ ብንጠየቅ እንለያያለን። ብዙ ነገር ይለየናል አንዱን ካንዱ። ይሄኛው ጥሪ ግን በእርሱ መሆንን የመሆን ጥሪ ስለሆነ በቃ ለምንም ነገር የማይፈለጉ ግን የሚጠቅሙ፣ ምንም ቦታ ላይ ለመሰካት እድል የሌላቸው ግንስ የእግዚአብሔር መንፈስ ሲወርድባቸው የመለኮትን ስራ በእነሱ እንዲሰሩ እድል የሚያገኙ፣ ከአስተዳደጋቸው ጋር ያልተያያዘ፣ ከገቢያቸው ጋር ያልተያያዘ፣ ከ background ኣቸው ጋር ያልተያያዘ። እንዴ ይህን ቃል ታውቁታላችሁ። ሐዋርያት ሥራ ምዕራፍ 4 ላይ ትኩር ብለው ሲያዩዋቸው ይላል እንዳልተማሩና መጽሐፍትን እንደማያውቁ። እንዳልተማሩና ሲል የትኛውም ስነ መለኮት ኮሌጅ ገብተው formal ትምህርት አልተማሩም። ሁለተኛስ መጽሐፍትን አያውቁም ይላል። ቢያንስ እንኳን ቤት ገዝተው ጥቅልሉን እንዳያነቡ መጽሐፍት አያውቁም። ከዛ ሳያዋቸው አያውቁም መጽሐፍትን፣ ሁለተኛ እንዳልተማሩ ይታወቃሉ። ሲሰሟቸውስ ይናገሩበት የነበረውን የጥበብ ቃል ግን ሰምተው ይላል አደነቁ አይልም። ከዚያስ እንዳልተማሩ መጽሐፍትንም አያውቁም፣ ግንስ ሲያዩአቸው ከአስተዳደጋቸው ውጭ የሆነ ህይወት ይኖራሉ። መንፈስ ቅዱስ ማለት ከኖርከው ጋር የማያገናኘውት የሚያኖር ማለት ነው። እንግዳ ልምምድ የሚሰጥ ማለት ነው። ባዩአቸውም ጊዜ ከኢየሱስ ጋር እንደዋሉ አስተዋሉ ይላል። አራራ ውሎ ቀይረው ነው አሉ። ውሎ ቀይረው ነው እንደዚህ የሆኑት፣ ኑሮ ቀይረው ነው እንጂ አያውቁም፣ አናውቃቸውም፣ ምንም ነገር ላይ የማይጠቅሙ። ጳውሎስን ማንም ሰው ሊቀበለው ፍላጎት አልነበረውም። የጳውሎስን ተግባር የሚያውቁ ሁሉ ጳውሎስ አሳዳጅ እንጂ የሚጠቅም ዕቃ እንደሆነ ሊያስቡ አይችሉም። እግዚአብሔር በመንፈሱ ሲነካ within fraction of second ከአሳዳጅነት ወደሚጠቅም ሰው ከችሎታህ ያወጣሃል፣ ከልምድህ ያወጣሃል፣ ከእውቀትህ ያወጣሃል፣ ከልምምድ ያወጣሃል። እንግዳ ልምምድ ይሰጥሃል። ምን ማለት ነው ይሄ? ምን ማለት ነው ይሄ? ያለዚህ ምንም ነህ። አሁን ለቶማስ አደራ ይሰጣል። ለቶማስ ኢየሱስ በስጋው ወራት በተመላለሰበት ዘመን እስከሚያርግበት ጊዜ ድረስ ካልከተትኩ ጣቴን በጎን ይል ለነበረ ሰው፣ ለቀናተኛው ስምዖን፣ ለሽፍታ በወገቡ ላይ የስለት ዕቃ ለሚይዝ ሰው አምነህ እስከ ዓለም ዳር እንደሚሄድ ነግረኸው ትሄዳለህ። ምን ማለት መሰለህ? ሁልጊዜ ይሄ አዲስ ኪዳን እኮ ጉደኛ መጽሐፍ ነው። ከገሊላ ወጥቶ የማያውቁትን እስከ ዓለም ዳር አላቸው። Okay፣ እንዲህ ከሆነ በትራንስፖርት አይደለም የምትሄደው ማለት ነው። ገሊላውያንና አሳ አጥማጅ ናቸው። ከምናቸውም ጋር የሚገናኝ ነገር የላቸው። እስከ ዓለም ዳር ለመሄድ አይደለም። የኢየሩሳሌም እነዚህ የተማሩ ሰዎች ይንቋቸው ነበር፣ ዝም እንዲሉ ይገስጿቸው ነበር። ኢየሱስ ሲናገራቸው በምን አቅማቸው ነው? እነሱስ አሜን ያሉት በምን ጉልበታቸው ነው? Come on፣ የሚመጣው የእግዚአብሔር መንፈስ የተነገረባቸውን ስጋ የሚያለብስ፣ የተወጣባቸውን የትንቢትና የተስፋን ቃል ወደ መታየት የሚያመጣ፣ ከአስተዳደጉ ጋር ያልተያያዘ፣ ከገቢው ጋር ያልተያያዘ። ለምን? መንፈስ ቅዱስ ተግባሩ ይሄ ነው። ችሎታ ላይ የሚደመር ችሎታ አይደለም፣ አንተ ባዶ ላይ የሚደመር ችሎታ እንጂ። አቅም ላይ አይደመርም። እርሱ ነው የአንተ አቅም። ጉልበት ላይ አይደመርም። አንተ ቤተ ክርስቲያኖች ስሚኝ፣ ዛሬ እናገራለሁ ለኢትዮጵያ ቤተ ክርስቲያን፣ ከልምምድሽ ውጪ እንደ ሐራራ እንደ ሱስ ከሆነብሽ የሰው ችሎታ፣ የሰው እውቀት ምን ዘዴ ዘዴ አይደለም። ቤተ ክርስቲያንን exist ያደረጋት የወረደው የእግዚአብሔር መንፈስ ነው። አሁን እኛ ሰልጥነህ እንደምትችል ሲያስብ አይመጣም አንተ ላይ። እንዳቃተ ስታቅ ምንም ነኝ ስትል ነው የሚመጣው እንጂ እንደምትችል ካሰብክማ ነቀነቅ ነው ልትል ስለሆነ ቶሎ አይመጣም። አየህ፣ በሂደት ከተጀመርንበት መሰረት ዘንፈናል። አሁን የሰው እውቀት፣ ችሎታ፣ እጅ እጅ የሚል ልምምድ፣ ፈቅ የማይል፣ ነፍሳት የማይድኑበት የተጣበቀ ልምምድ፣ አሮጌ አስተሳሰብ፣ በሰው አይምሮ ላይ የተሰፋ ሃይማኖት እስኪመስል ድረስ፣ የሰውየውን የመሪውን ልክ ብቻ የምንኖር እስኪመስል፣ መንፈስ ቅዱስ የሚባል ባለቤት የሌለ እስኪያስመስል፣ በሰው ችሎታና በማይገቡ ሰዎች ክፉ ባህሪ የቤተ ክርስቲያን መልክ ሊብራራ አይገባም። ቤቱ ባለቤት አለው። ዛሬም ከልምምዳችን ያወርደናል። ከችሎታችን ያወርደናል። ከእውቀት ያወርድሃል። ወደ ራሱ ችሎታ ያስገባሃል። ዛሬ ለምን ነገር እንደከበደ ታውቃለህ? እርቅ ለምን እንደከበደ? ሁለቱም መጽሐፍ ቅዱስ ከፍተው ማስታረቅ ከባድ ነው። ዛሬ ሁለቱም ይጠቅሳሉ። Broken የሆነ heart የለም። ሁሉም ሰው ችሎታውን score ለማድረግ የሚኖርባት ቤት ትመስላለች። ለግለሰብ የተተወች፣ መሪ ነን ባዮች ለተባሉ የተተወች ትመስላለች church። No, church የሰው አይደለችም። Body of Christ፣ የክርስቶስ ያው ተቋም ናት። በሰው እጅ የገባች ትመስላለች። እመነኝ፣ ጊዜ ሰጥቶህ እንጂ ትቶልህ አይደለም። ዛሬ በየመንደሩ ያለ መበጣጠስ እኛን አያብራራንም። ሐዋርያቱን አያብራራም። የክርስቶስን ቤተ ክርስቲያን አያብራራትም። ይነሳሉ፣ ምንም አላቅም የሚሉ፣ አልችልም የሚሉ ይነሳሉ። ችሎታቸው ራሱ የሆነላቸው፣ ስሌት የማያውቁ፣ በመንፈስ ቅዱስ ሙቀት ብቻ የሚሄዱ፣ ለሌላ ነገር እጃቸውን የማይሰጡ። መንፈስ ቅዱስ የህይወት ስርዓት፣ የአገልግሎት ስርዓት ነው። እንዴት እንደምትኖር፣ እንዴት እንደምታገለግል የምትገዛው ከመንፈስ ቅዱስ እንጂ ለችሎታ የተተወ አገልግሎት የለም። የሆነ ዘመን እያለቀ እንደሆነ እመኑኝ፣ የሆነ season እያለቀ ነው። ይሄ ፈቅ የማይል የገነተረ ልምምድ። ቤተ ክርስቲያን ተደላዳይና ተጓዥ ናት። እነዛ ሶስቱን መኖር አትችልም። እንዴት እንደምትኖር አታውቅም። አየህ፣ ከገባህበት ፈተና እንኳን ለመውጣት አቅም የለህም። ለሐዘንህ እንኳን መጽናኛ የለህም። ሐዘንህን እንኳን በወጉ ለማልቀስ አትችልም። መንፈስ ቅዱስ ሲመጣ ካዝህ ራሱ ዓለም ነው። የምትኖረው የህይወት ስርዓት ራሱ የተሸመደደ አይደለም። እንደ እነዚህ ሰዎች ከጠዋቱ ገና በማለዳ 3 ሰዓት ላይ ሰክረው ያልተለመደ ነገር መሆን ጀመሩ። ለምን? የቱጋ እንደነበሩ መንፈስ ቅዱስ እስኪወርድ አይታወቅም ነበር። መንፈስ ቅዱስ በወረደ ሰዓት ግን የቱጋ እንደነበሩ ታውቀዋል። የት ሰፈር እንደነበሩ አየህ፣ የቱጋ እንዳለህ የሚያወራው እጅ ስታወጣ ሳይሆን የሚወርድብህ የእግዚአብሔር መንፈስ ነው። ለካ ነበሩ፣ ለካ ገበያ አካባቢ ነበሩ፣ ለካ ወርዶባቸዋል። ያልተለመደ ነገር በእነሱ መካከል ማለዳ ላይ ያ ሐዘንተኛ የነበረ ማህበር ማለዳ ላይ በተለያየ ልዩ ልዩ ቋንቋ መናገር ጀመሩ። የመጀመሪያው ልምምድ ይሄ ነው። ያልተለመደ የህይወት ስርዓት መንፈስ ቅዱስ ይሰጣል። ያልተለመደ፣ ገና ከጠዋት መጮህ የሚያስጀምር፣ ገና ከጠዋት ልሳን የሚያዋራ፣ ገና ከጠዋት ኢየሱስ ጌታ ነው የሚያስብል፣ ቀንህን ጠላት ሳይበላው ገና early morning እንደ ሰከረ ሰው የሚያደርግ እንግዳ ልምምድ የእግዚአብሔር መንፈስ ይሰጣል። ተመለሱ ወደ እውነቱ። ቤተ ክርስቲያን ቤተ ክርስቲያን የሆነችው ቅዱሳን ሲሰበሰቡ አይደለም፣ መንፈስ ቅዱስ የወረደ ሰዓት። ሰምታችኋል። መንፈስ ቅዱስ ከመውረዱ በፊት ተሰብስበዋል አልተሰበሰቡም? ነበሩ እኮ። የሰማኝ ነው። የጎረምሳ ስብስብ ነው። መንፈስ ቅዱስ ሲመጣስ church ናት። Church ን church ያሰኛት የቅዱሳን መሰብሰብ ብቻ አይደለም። ሲመጣ church ልደት አገኘ፣ ተወለደች church። ሲወልድ ቤተ ክርስቲያን ተባለች። ከዛ በፊትስ ቅዱሳን ወንድሞች ተሰብስበው ይጸልዩ ነበር በአንድ ጸሎት ቤት ነው እንጂ የሚለው church ነበረች አይልም። መንፈስ ቅዱስ ልደቷን ሰጣት። በዛ በመውረዱ ምክንያት በእነሱ መካከል እንግዳ እንግዳ ነገር መሆን ጀመረ። እዛው ምዕራፍ ላይ ሳይርቅ ሐሜት መጣ፣ ተቃውሞ፣ የማይረዷቸው መጡ። ቢረዱህ ጥሩ ነው፣ ካልተረዱህም ሰፈራቸው ስላልዋልክ ሊረዷቸው አልቻሉ። ጠጥተው ነው ወይስ ጠጥተው ነው? ሰክረው ነው? ጠጥተው ነው? ሰክረው ነው? አልተረዷቸው። መንፈስ ቅዱስ ስትነካ ከሰው መረዳት ውጭ ትሆናል። ሰው define ሊያደርግ ይችላል፣ ግን እውነቱን አያብራራህም። ስለ እናንተ የሚያብራራ ራሱ የመጣ ካልሆነ በስተቀር ምንድን ነው የሆነው? የማይረዷቸው መጡ። ግንስ የወረደባቸው መንፈስ ቅዱስ የህይወት ስርዓት ለነሱ መስጠት ጀምሯል። መልእክቴ ወዲህ ነው። የኢየሩሳሌም ቤተ ክርስቲያን ሄዳ ሄዳ ምዕራፍ 2 ላይ ለሰው የማይገቡ ሆነው አለፉ። ምዕራፍ 3 ላይ አንዳንዶቹ አስደናቂ ሰባኪ፣ አንዳንዶቹ የሚገርም የእግዚአብሔር ጣት፣ የፈውስ ጣት። ይኸውልህ church church የሚያሰኘው ይሄ ነው። ዝም ያለ አጋንንት የማይጮህበት፣ መንፈስ ቅዱስ ሰው የማይሞላበት መጠየቅ አለብህ። ተሰብስበህ አይምሮ ለአይምሮ አይምሮ ለአይምሮ ካለቀ መጠንቀቅ፣ መቸገር፣ መፈተን አለብህ። መንፈስ ቅዱስ እንዲህ ያደረጋቸው በመካከላቸው እንግዳ እንግዳ ልምምድ ያለባቸው ሰዎች ተፈጠሩ።